ከትግራይ ሕዝብ ፍላጎት ውጪ ክልሉን ዳግም የግጭትና የጦርነት አውድ ለማድረግ የሚንቀሳቀሱ አካላትን በመቃወም የተለያዩ የህብረተሰብ ክፍሎች ድምጻቸውን እያሰሙ ነው። የመቀሌና የአካባቢው ነዋሪዎች ራሳቸውን የክልሉ ታጣቂ መሪ ነን የሚሉ መኮንኖች ያወጡትን መግለጫ በመቃወም ሰላማዊ ሰልፍ ማድረጋቸው ይታወሳል። በአዲስ አበባ የሚኖሩ የትግራይ ተወላጆችም በተመሳሳይ ጦርነት አንፈልግም፣ ሰላም ይስፈን በሚል ሰላማዊ ሰልፍ ማድረጋቸው ይታወቃል። አዙሪት ኢትዮጵያና ጦርነት ፍቺ የሚያስፈልገው ጋብቻ የሚል መጽሐፍ የጻፉት የቀድሞው የህወሓት ታጋይና ለረጅም ጊዜ በኢትዮጵያ መከላከያ ሰራዊት ውስጥ ከፍተኛ አመራር የነበሩት ሌተናል ጀነራል ዮሐንስ ገብረ መስቀል ከጣቢያችን የጊዜ ግስ ፕሮግራም ጋር ባደረጉት ቆይታ ከጦርነት ውጭ አማራጭ የማያውቁና የጦርነት ንግድ የተመቻቸው አካላት የትግራይን ህዝብ ዳግም ወደ ጦርነት ከመክተት እንቅስቃሴያቸው እንዲቆጠቡ አሳስበዋል። የትግራይ ህዝብ ለረጅም ጊዜ በጦርነት የቆየና የታከተ መሆኑን ጠቅሰው ጦርነት ናፋቂዎች ከድርጊታቸው እንዲቆጠቡ የሁሉንም ወገን ርብርብ ጠይቀዋል።
እየተበራከቱ ሄዱ። መለያየቱ TPLF የሚባል ለዚህ፣ መስተዳደር የሚባል በዚህ፣ አስገቡኝ አስወጡኝ የሚል ተቃዋሚ ነኝ ምን ሁሉም የሚተራመሰው እዛ ያሉ ወንበሮች ልቀማ ወታደሮች የሚባሉ ናቸው። በቀደም ተሰብስበው የሆነ ነገር ያነበቡት army ው ደግሞ እኔ ተቃዋሚ ያለው የወታደር ምቱ ታጣቂ ነው የምላቸው ልብ መግዛት ነበረባቸው። ህዝቡ ያው እያለቀ ነው፣ እየተራበ ነው፣ እየጠበቀ ነው። 1 ሚሊዮን ህዝብ አልቆብናል። ወጣት ተበልተዋል። ህዝቡ ቆስለዋል፣ ተፈናቅለዋል። ጊዜ የማይሰጥ ሁኔታ ተፈጥረዋል። ጦርነቱ የጋገረልህ ይሄ ነው። ይገባኛል 6 ወር በይገባኛል አለቀ። አሁን ላለው ሁኔታ ቀደም ብዬም እንዳነሳሁት የሁሉም ዜጋ ድምፅ የሚያስፈልገው ነው። የገሌ ነው የገሌ ነው የትም አያደርሰንም እና እዚህ ላይ መደጋገፍም ያስፈልገናል።
ሌተናል ጀነራሉ ክልሉ ቀደም ሲል ያለምንም በቂ ምክንያት ከአዲስ አበባ ሸሽተው ትግራይ በገቡ ጀነራሎች ተንኳሽነት የተቀሰቀሰው የ2013ቱ ጦርነት ካደረሰበት ጉዳት ሳያገግም ዛሬም በድጋሚ እሳት ለመጫር የሚጥሩ አካላት ልዩነትን በሰላም መፍታት ያልለመዱ ናቸው ብለዋል።
በለውጡ ደስተኛ ያልሆነው ኃይል በሩጫ መቀሌ ገባ። መቀሌ ሲገባ እኔ ለመጥፎ ነገር እንደሆነ ምንም ጥያቄ አልነበረኝም። ለትግራይ ህዝብ ይዘውለት እየሄዱ ያሉ አጀንዳ የጥፋት አጀንዳ ነው የሚል ግንዛቤ ለመውሰድ ብዙ ጊዜ አልወሰደብኝም። ከፖለቲካ ልዩነቱ በላይ ግን ያ የኛ የልዩነት አያያዝ ወደ ጠመንጃ ለማሸጋገር ጊዜ የማይፈጅብን መሆኑን ግን አይቻለሁ። ይሄ ነገር ጤነኛ አይደለም። የህዝብ አረጋችሁ አትውሰዱ። እነዚህ ከውጭ እድል ነው ብላችሁ የመጣችሁም ልጓም ይበጅለት። ያጠፋ ካለ ወደ justice እንሄድ፣ ወደ ፍትህ ይኬድ። የትም አንሄድም። በዚህ ሀገር ውስጥ ነው ያለ ነው። ህዝብን የሚያጠፋ ነገርን የሚያባብስ ነገር አይምጣ ብያለሁ። ጮክ ብዬ አውርቻለሁ። ሚዲያ ላይም everywhere።
ሌተናል ጀኔራል ዮሐንስ ከጦርነት የሚያተርፍ አካል እንደሌለ በመግለጽ ለምንም አይነት ችግር ብቸኛው መፍትሄ ውይይት ማድረግ ነው ብለዋል። አሁን በትግራይ ክልል ያለውን ችግር ለመቅረፍ ምሁራን፣ ፖለቲከኞች፣ የትግራይ ተወላጆችን ጨምሮ ዝም ማለት የለባቸውም ነው ያሉት። ኢትዮጵያውያን ከሀገር ውጭ ያሉ ዲያስፖራዎችን ጭምር ሁሉም አካል ርብርብ ሊያደርግ እንደሚገባም ጠይቀዋል።
ይሄ ሀዲድ እየጨረሰን መጥተዋል። አሁንም እየቀጠለ ነው። መንግስት ብቻ ያስተካክለው ብትል impossible፣ ወይ የሆነ አንዱ ብሔር ያስተካክለው ብትል አይሆንም። በጋራ ግን አልሞከርነውም፣ መሞከር አለብን። እዚህ ላይ ፖለቲከኛው፣ ምሁሩ እኔ ለማመላከት ሞክሬያለሁ። ከራሱ ጋር ተነጋግሮ ትንሽ መምጣት መሞከር አለ። እንደ ሀገር እንደ ህዝብ ወደ ሀሳብ ደፍረን የምንመጣበት ሁኔታ የሁላችንም በተለይ በእኔ እድሜ ያለውና ከእኔ እድሜ ቀጥሎ ከትናንሾቹ በላይ ላለ ነው ከራሳችን አልፈን ለትውልድ ለማሰብ እድሜያችን የሚያስገድደን ትውልድ ይህንን ነገር ተገቢውን ሚዛን ብንሰጠው ተገቢ ነው ላለው።
ሌተናል ጀኔራል ዮሐንስ ገብረ መስቀል በትግራይ ክልል ያለውን ውጥረት ለማርገብ የክልሉ ተወላጆችን ያሳተፈ ውይይት ለማዘጋጀት ውጥን እንዳላቸውም ጠቁመዋል።
እኔ አሁን ከተሳካልኝ እኔ initiate ላረገው እንጂ own የሚያደርገው ተወላጁ ነው። የተወላጁ የምክክር ኮንፈረንስ ለማድረግ እንትን እያሰብን ነው፣ ጥረት እያደረግን ነው። ነገ ቅዳሜ ሳምንት ከተሳካልን ነው ሰፋ ያለ የተወላጁ በፍላጎቱ አዎ፣ በ8 የካቲት።
በ8 ማለት ነው። የካቲት 8፣ አዎ።
አዎ፣ መጥቶ እንዲመካከር መብቱም ነው። ተጎድተዋልም።
ሰውም መጥቶ በደንብ vocal ሆኖ ድምፁን ማሰማት አለበት። በሂደትም ሌላውም join ሊያደርገው ይገባል። በሶማሌ ችግር ካለ አብረን ቁጭ ማለት አለብን። በደቡብ ችግር ካለ አብረን ቁጭ ማለት አለብን። በአማራ ችግር ካለ አብረን ወደዚህ ልንመጣ ግን አሁን ደግሞ እጃችን ላይ የተጋገረ የትግራይ ሁኔታ አለ። ትግራዋይ ጊዜ የለኝም ማለት አለበት።